እግዚአብሔር እንዲህ ብሎኛል፣ በ2018 ላይ በቤታችሁ መለኮታዊ ሰላምን አደርጋለሁ ብሎ። በጌታ በኢየሱስ ክርስቶስ ስም ስሜን ለምትፈሩ ለእናንተ የጽድቅ ፀሐይ ትወጣለች ተብሎ እንደተጻፈ፣ በተለያየ አይነት ህመም የሚጨነቁ እዚህ ቦታ ላይ ሲመጡ የጌታዬ መንፈስ እንድትዳስሳቸው፣ እንድትፈውሳቸው፣ ይሄ 5 ቀን በዚህ በታቦር ተራራ ላይ የሚኖረው አገልግሎት ህይወታቸው ለዘላለም የሚቀይር እንዲሆን እኔ ጸልያለሁ። ጌታን ማያውቁ ሰዎች ወደዚህ ስፍራ ሲመጡ የእግዚአብሔር ብርሃን እንዲበራላቸው እኔ ጸልያለሁ። ለኤርትራ እንጸልያለን። ለትግራይ እንጸልያለን። ለአማራ እንጸልያለን። ለኦሮሞ እንጸልያለን። ለደቡብ እንጸልያለን። ለአፋሩ እንጸልያለን። ለሶማሌው እንጸልያለን። በጌታ በኢየሱስ ስም ሰላምን እናውጃለን። በዚህ ስፍራ ላይ የሚመጡ አገልጋዮች፣ ነቢያት፣ ሐዋርያት፣ አስተማሪ፣ ወንጌል ሰባኪ፣ እረኞች በዚህ ስፍራ ላይ የሚመጡ ሁሉ እንዲፈወሱ፣ እንዲባረኩ፣ እንዲቀቡ፣ ለዓለም መድኃኒት፣ ለዓለም ፈውስ፣ ለዓለም በረከት እንዲሆኑ እኔ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ሂላ ማሃላ ቡራ ባዲያ ሬካ ማሃላ ዲና ማጋ ሬባ ጋዳላ ቦራ ዲና ሌትሮባዳ ሳፓራዲያ ሳ ሳ ሳ ሳ ሳ ሳ ሳ ሳ።
የተወደዳችሁና የተከበራችሁ የጌታ ቤተሰቦች ጸጋና ሰላም ይብዛላችሁ። ወንድማችሁ ነቢይ ሱራፌል ደምሴ ነኝ። እግዚአብሔር ቢፈቅድና ብንኖር ከፊታችን ከጳጉሜ 1 እስከ 5 ለ5 ተከታታይ ቀናት በእግዚአብሔር ፊት የምንጸልይበት፣ የምንጾምበት፣ በእግዚአብሔር ፊት ንስሐ የምንገባበት፣ ለ2018 ራሳችንን በእግዚአብሔር ፊት በማቅረብ ከእግዚአብሔር መንፈስ ቅዱስን ኃይልን የምንሞላበት፣ ከእግዚአብሔር ቅባትን የምንቀበልበት፣ የሚቀጥለውን ዓመት የምንዋጅበት የጸሎት ጊዜ ነው።